የምናገርበትን ሐሳብ ርዕሱን ዘመኑን በምስጋና እንሻገር ብየዋለሁ። ዘመኑን በምስጋና እንሻገር። ዘመንን እንዴት በምስጋና እንሻገራለን ልትሉ ትችላላችሁ። ዛሬ የምናየው ሐሳብ እሱን ነው። ምክንያቱም ያለንበት ዘመን እንድናመሰግን የሚያደርገን ዘመን ላይ አይደለም ያለነው። እንደምታውቁት 2022 ከገባ አንድ ወር ከአንድ ሳምንት ሆኖታል። ስለዚህ የምትሰሙኝ ወገኖቼ አመቱ 2022 የምስጋና አመት ይሁንላችሁ እላለሁ። ለምን ምስጋናችንን በአንድ ዘመን በአንድ አመት ብቻ እንወስነዋለን? ለምን ዘመናችን የምስጋና አይሆንም? ለምን ህይወታችን የምስጋና አይሆንም? ለምን ኑሯችን የምስጋና አይሆንም? ወገኖቼ ያለንበትን ዘመን የምናልፈው በምስጋና ብቻ ነው። ምድረ በዳን የምናልፈው፣ ምድረ በዳችንን የምናልፈው በምስጋና ብቻ ነው። ይሄንን ክፉ ቀን የምንሻገረው፣ ይሄንን ክፉ ዘመን የምንሻገረው በምስጋና ነው። ስለዚህ በምስጋና ዘመኑን እንድንሻገር እንድናመሰግነው እግዚአብሔር ይፈልጋል። በምንም ሁኔታ ውስጥ ልንሆን እንችላለን። ህይወታችን በምንም አይነት ነገር ውስጥ ሊሆን ይችላል። ነገር ግን እግዚአብሔር ከኛ የሚፈልገው ምስጋናን ነው። የእግዚአብሔር ቃል ኤፌሶን 5 ላይ ሲናገር ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ይላል ቁጥር 16 ላይ። ቁጥር 19 ላይ ሲደርስ ግን በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታም በልባችሁ ተቀኙና ዘምሩ ይልና ሁልጊዜ ይላል። ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንንና አባታችንን ስለ ሁሉ አመስግኑ። ሁልጊዜ ስለ ሁሉ። ሁልጊዜ ይቻላል? Of course ይቻላል። ስለሚቻል ነው የእግዚአብሔር ቃል ይሄንን የሚናገረው። ጳውሎስ ይሄንን ሲጽፍልን በእስር ቤት ሆኖ ነው የጻፈልን። በሁሉ አመስግኑ ሲለን፣ ስለ ሁሉ አመስግኑ ሲለን በተመቸ ሁኔታ ውስጥ ሆኖ አይደለም። በተደላደለ ስፍራ ውስጥ ሆኖ አይደለም። ሁሉ ነገር ተመችቶት አይደለም። በማይመች ስፍራ ውስጥ ሆኖ ማመስገን እንደሚቻል ስለገባው በሁሉ ሁልጊዜ ስለ ሁሉ አመስግኑ ይለናል። እኔና እናንተንም ዛሬ የጌታ መንፈስ የሚለን ምንድን ነው? ስለ ሁሉ በሁሉ እንድናመሰግን። በዚህ ነው ዘመኑን ልንሻገር የምንችለው ወገኖቼ። ምናልባት የአንዳንዶቻችሁ ምስጋና 2019 ላይ ቆሞ ሊሆን ይችላል። እንደምታውቁት ከ2019 መጨረሻ ጀምሮ pandemic ኩ ስለገባ ብዙ ሰዎችን ጨርሷል። ይሄ pandemic ደግሞ ይሻላል ብለን ስናስብ ስሙን እየቀያየረ አሁን ኦሚክሮን የሚባለው በጣም የሚጋባ አይነት በሽታ ሆኖ በቃ በየቤቱ ገብቷል። ሰዎችን still እየገደለ ነው። በዚህ ሁኔታ ውስጥ እያለን፣ ይሄ pandemic ገና እያለ፣ 2 ዓመት ሆኖት እያለም እናመሰግናለን። Of course እግዚአብሔር እናመሰግናለን እንጂ። የዛሬ 3 ሳምንት እነ ፍሬ ያሉበት ከተማ ሊድስ ነበርኩኝና እዛ ብዙ ወዳጆች ስላሉኝ እየደወልኩኝ ልጠይቃቸው ፈልጌ ደውዬ check ላደርጋቸው ስደውል ብዙ ቤተሰብ ቫይረሱ ቤታችን ስለገባ isolation ላይ ነው ያለነው አሉኝ። ስለዚህ ላያቸው አልቻልኩ። በዚህ ነገር ምክንያት ሰዎች እርስ በርሳቸው የማይገናኙበት፣ ቤተክርስቲያን፣ አብዛኛው ቤተክርስቲያን still online ነው የሚካሄደው። ምክንያቱም social distance ስለሚባል ወንበሮች ሙሉ በሙሉ አይሞሉ። ግን በዚህ ሁኔታም ውስጥ ሆኖ እግዚአብሔር ይመሰገናል። የሀገራችን ሁኔታ ይሻላል ብለን ስናስብ የሀገራችን ነገር እየባሰበት ነው። ከድጡ ወደ ማጡ እየተሄደ ነው። በዚህ ሁኔታ ውስጥ እግዚአብሔር እናመሰግናለን። Of course እግዚአብሔር ይመሰገናል እንጂ እግዚአብሔር ከሁኔታ በላይ ነው። የምድራችንን መፍትሄ ያለው እግዚአብሔርን ስናመሰግነው ነው። ወገኖቼ፣ የነገሮቻችን ሁሉ ቁልፍ ያለው በእግዚአብሔር እጅ ነው። የምድራችንን መፍትሄ ያለው በእግዚአብሔር እጅ ነው። በሰዎች እጅ አይደለም። በፖለቲከኞች እጅ አይደለም። በአሜሪካ እጅ አይደለም። በምዕራባውያን እጅ አይደለም። በማንም እጅ አይደለም። የምድራችን ጉዳይ የኔና የእናንተ ጉዳይ ያለው፣ የምድራችን ጉዳይ ያለው፣ የኑሯችን ጉዳይ፣ የህይወታችን ጉዳይ ያለው በእግዚአብሔር እጅ ብቻ ስለሆነ እግዚአብሔርን እናመሰግነዋለን። የእግዚአብሔርን እጅ ደግሞ የሚያመጣው ምስጋናችን ነው። ስለዚህ በዚህ ባለንበት ሁኔታም ውስጥ ሆነን እግዚአብሔር እናመሰግነዋለን። አንዳንዶቻችሁ ምናልባት የኔን ህይወት እኮ ስለማታውቀው ነው፣ ማመስገን የምችልበት ሁኔታ ውስጥ እኮ አይደለሁም ልትሉ ትችላላችሁ። ወገኖቼ፣ የእያንዳንዱን ሰው ህይወት ቤት ይቁጠረው። ሁሉም የራሱ የሆነ challenge አለበት። ሁሉም የራሱ የሆነ ተግዳሮት አለበት።
የአንድ ወንድማችን እህት Sunday school ስታስተምር ለልጆቹ አንድ ነገር ትነግራቸዋለች። ልጆች፣ ችግር የሌለበት ሰው የለም ትላቸዋለች። ሁሉ ቤት ችግር አለ፣ ሁሉም ሰው ችግር አለበት። በጣም የታወቀ ሰው ነው ባለቤቷ። አገር ቤት የነበርኩበት ቤተክርስቲያን አገልጋይ ነው እና ቆሞ መድረክ ላይ ሲናገር ነው ይሄንን የሰማሁት። እና ባለቤቱ የምታስተምራቸው ልጆች ጥያቄ ትጠይቃቸዋለች። እስኪ ከመካከላችሁ ችግር የሌለበት የምታውቁት ሰው ካለ እስኪ ንገሩኝ ብላ ትጠይቃቸዋለች። አንዱ እጁን ያወጣና የባለቤቷን ስም ጠርቶ እከሌ ችግር አለበት እንዴ ብሎ ጠየቃት። እና ባለቤቷ ይሄን ሲናገር እሱ ቤት ያለው ነገር ምን እንደሆነ ስለሚያውቅ ይህንን ነገር ይነግረን ነበር። ወገኖቼ፣ በየሰው ቤት ብዙ ነገር አለ። ፈረንጆቹ "The other side of the field is always green" ይላሉ። ጎረቤቶቻችንን ስናያቸው ሁሉ ነገር የሞላላቸው ሊመስለን ይችላል። ጓደኞቻችንን ስናያቸው እንደዛ ሊሆን ይችላል። እነሱም ግን የራሳቸው የሆነ የጓዳቸው የውስጣቸው challenge አለባቸው። ግን በዚያም ውስጥ እግዚአብሔር ይመሰገናል። ንዕማንን እንደምታውቁት በጣም የታወቀ የሶሪያ ጀነራል ነው። ብዙ ድል ያደረገ፣ የሶሪያን ንጉስ የድል ባለቤት ያደረገ ጀነራል ነው። ከ armor ኡ በላይ ስታዩት የድል ባለቤት፣ በቃ ሁሉ ነገር የሞላበት፣ ችግር የሌለበት ነው የሚመስለው። ግን ጓዳው ብዙ ነገር አለ። ከ armor ኡ ስር ግን በለምጽ የሚቸገር ሰው ነበረ። ወገኖቼ፣ ሁላችንም ውስጣችን ቢፈተሽ ብዙ ነገር ይኖራል። ግን በዚያም ውስጥ ሆኖ እግዚአብሔር ይመሰገናል። እግዚአብሔርን የምናመሰግነው ነገር ስለሞላ ስላልሞላ አይደለም። ነገር ስለተሳካ ስላልተሳካ አይደለም። ሕይወት ስለሆነ ስላልሆነ አይደለም። ሁኔታዎች ስለተመቹ ስላልተመቹ ሳይሆን እግዚአብሔርን የምናመሰግነው እግዚአብሔር ምስጋናው ብዙ ስለሆነ፣ በምስጋና የተፈራ፣ በምስጋና የተሞላ አምላክ ስለሆነ እግዚአብሔር እናመሰግነዋለን። ሕይወትን የሰጠን አምላክ ስለሆነ፣ በምድር የተወሰነ ሕይወት ሳይሆን ለዘላለም የሆነ ሕይወትን ስለሰጠን እግዚአብሔርን እናመሰግነዋለን። የእግዚአብሔር ቃል ሲናገር በላይ ያለውን አስቡ እንጂ ስለሚል በላይ ያለውን አስበን እናመሰግነዋለን። እግዚአብሔር ታላቅ ምስጋናውም ብዙ ነው ይላል እግዚአብሔር ቃል። በአምላካችን ከተማ በተቀደሰው ተራራ ምስጋናው ብዙ ነው። ወገኖቼ፣ ምስጋናው ብዙ ነው። ስለዚህ እኛም ደግሞ ባለን አቅም እግዚአብሔርን እናመሰግነውና ምስጋናን እናበዛለታለን። አመስግኑ የተባሉት ኑሮ የተሳካላቸው፣ ሕይወት የሰመረላቸው፣ ሁኔታ የተመቻቸው ሳይሆኑ እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ተብሎ ነው የተጻፈው። እስትንፋስ አለህ ወንድሜ፣ እስትንፋስ አለሽ እህቴ። እንግዲያው እግዚአብሔርን አመስግን፣ እንግዲያው እግዚአብሔርን አመስግኝ። ምክንያቱም ይሄ ቅድም ስነግራችሁ የነበረው ቫይረስ፣ ኮሮና ቫይረሱ ወይንም ኮቪድ-19 የመተንፈሻ አካላትን ስለሆነ attack የሚያደርገው፣ ብዙ ሰዎች በዚህ ነገር ሲያዙ መተንፈስ ያቅታቸውና በማሽን ነው የሚተነፍሱት፣ በመተንፈሻ መሳሪያ ነው የሚተነፍሱት። እኔና እናንተ ግን መተንፈስ ስለምንችል፣ ያለ መተንፈሻ መሳሪያ መተንፈስ ስለምንችል እግዚአብሔር እናመሰግነዋለን። እግዚአብሔር ይመሰገናል። ክብር ለስሙ ይሁን። ሃሌሉያ። አመስግኑ የተባልነው መልካም በሆነ ዘመን ብቻ አይደለም ወገኖቼ። ቅድም ያነበብኩላችሁ ቃል ኤፌሶን 5:16 ላይ ቀኖቹ ክፉዎች ናቸውና ብሎ ዘመኑን ዋጁ ካለ በኋላ ሁልጊዜ ስለ ሁሉ አመስግኑ ይላል። ሁልጊዜ ስለ ሁሉ። ቀኖቹ ክፉዎች ናቸው፣ ግን አመስግኑ። መቼ? ሁልጊዜ። ስለምን? ስለ ሁሉ። አንደኛ ተሰሎንቄ ምዕራፍ 5:17 እና 18 ላይ በሁሉ አመስግኑ ይልና ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና። እኔና እናንተ እንድናመሰግን የእግዚአብሔር ፈቃድ ነው። መቼ? ሁልጊዜ። ስለ ሁሉ። አንዳንድ ጊዜ ነገን ተስፋ እናደርጋለን። የእኛ መልካም ነገር ያለው ቀኑ ላይ ይመስለናል። እኛ አባቶቻችን ሲሉ የሰማነው ስለ ሁሉ ነገር ድሮ ቀረ እያሉ ነው። እኛም ደግሞ በዘመናችን ለልጆቻችን የምንነግራቸው ስለ ብዙ ነገር ስንነግራቸው ድሮ ቀረ ብለን ነው። ልጆቻችንስ ምን የሚሉ ይመስላችኋል? ከእኛ ሰምተው ሌላ ነገር ሊሉ አይችሉም። ድሮ ቀረ ማለት ነው የሚጀምሩት እነሱም። ለነገሩ እኮ እግዚአብሔርም ነግሮናል። ነገ ለራሱ ይጨነቃልና ስለ ነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል ይላል። የእግዚአብሔር እንጂ የቀን መልካም የለውም። ስለዚህ ነገን ተስፋ እንድናደርግ የሚያደርገን የእግዚአብሔር መልካምነት እንጂ የቀኑ አይደለም ወገኖቼ። ስለዚህ እግዚአብሔር ሁል ጊዜ መልካም ስለሆነ እናመሰግነዋለን። ኢዮብ የተባለ በእግዚአብሔር በጣም የተወደደ አንድ ሰው እግዚአብሔር ሲመሰክርለት ፍጹምና ቅን እግዚአብሔርን የሚፈራ ከክፋትም የራቀ ሰው እንደሆነ የመሰከረለት ይሄ ሰው በአንድ ቀን ሁሉ ነገር ተወሰደበት። ያለው ነገር ሁሉ ተወሰደበት። ጤንነቱም ተወሰደበት። ገና ምዕራፍ 1 ላይ በሬዎችን የሳባ ሰዎች አደጋ ጣሉ፣ ወሰዷቸውም፣ ብላቴኖችንም በሰይፍ ስለት ገደሉ ብሎ አንዱ መርዶ ነጋሪ ተናግሮ ሳይጨርስ ሌላው ደግሞ አስከትሎ የእግዚአብሔር እሳት ከሰማይ ወደቀች፣ በጎችንም አቃጠለች፣ ጠባቂዎችንም በላች ብሎ ነገረው። ከዛ ይሄኛው ሳይጨርስ ደግሞ ሌላው አከታትሎ ከለዳውያን በሶስት ረድፍ ተከፍለው በግመሎች ላይ አደጋ ጣሉ፣ ወሰዷቸው፣ ብላቴኖችንም በሰይፍ ስለት ገደሉ፣ እኔም እነግርህ ዘንድ ተረፍኩኝና አምልጬ መጣሁ ብሎ ነገረው። ምናልባት ኢዮብ ስለ በሬዎች ሲነገር ችግር የለም በጎችና ግመሎች አሉኝ ብሎ ሊያስብ ይችላል። ስለ በጎችም መርዶ ሲነገረው ግድ የለም ግመሎችና አህዮች አሉኝ ብሎ ሊያስብ ይችላል። ግን በግመሎችና በአህዮችም ላይ አደጋ እንደተጣለ ሲያውቅ ልቡ ሊያዝን ይችላል። ግን ልጆቼ ከተረፉ ችግር የለም ብሎ ማሰብ ሳይጀምር ገና ሳይጨርሰው ሐሳቡን ሌላኛው መርዶ ነጋሪ ደግሞ አከታትሎ ወንዶችና ሴቶች ልጆችህ አውሎ ነፋስ ከምድረ በዳ መጥቶ የቤቱን አራት ማዕዘን መታው፣ በብላቴኖችም ላይ ወደቀ፣ ሞቱም፣ እኔም ነግርህ ዘንድ ተረፍኩ ብሎ ነገረው። መቼም ጠላት ወገኖቼ መርዶ ነጋሪ ብቻ ነው የሚያተርፈው። ግን ኢዮብ ይሄ ሁሉ ከተነገረው በኋላ ያለው ነገር በጣም ይገርማል። ኢዮብም ተነሳ፣ መጎናጸፊያውንም ቀደደ፣ ራሱንም ተላጨ፣ በምድርም ላይ ተደፍቶ ሰገደ፣ እንዲህም አለ፦ ራቁቴን ከእናቴ ማኅፀን ወጥቻለሁ፣ ራቁቴንም ወደዚያ እመለሳለሁ። እግዚአብሔር ሰጠ፣ እግዚአብሔርም ነሳ፣ የእግዚአብሔር ስም የተባረከ ይሁን ብሎ እግዚአብሔርን አመሰገነ። በዚህ ሁሉ አዎ ሰውነቱ በቁስል ከተመታ በኋላ ሚስቱ አንድ ነገር አለችው። እስካሁን ፍጹምነትን ይዘሃል፣ እግዚአብሔርን ስደብና ሙት አለችው። እግዚአብሔርን የማይገባ ቃል ተናገረውና ሙት አለችው። እርሱ ግን እንዲህ አላት፣ አንቺ ሴት ከሰነፎቹ ሴቶች እንደ አንዲቱ ተናገርሽ። ከእግዚአብሔር እጅ መልካሙን ተቀበልን፣ ክፉን ነገር አንቀበልምን አላት። በዚህ ሁሉ ኢዮብ በከንፈሩ አልበደለም። ኢዮብ በዛ ሁኔታ ውስጥ ሆኖ ማመስገን ከቻለ እኔና እናንተ በጸጋ ዘመን ሆነን የሚያስችል ጸጋ ይዘን እግዚአብሔርን ማመስገን ይቻላል። በምስጋና ውስጥ የሚሆኑ ነገሮችን ልንገራችሁ። አመስግኑ ስላችሁ ዝም ብዬ አይደለም። በምስጋና ውስጥ ብዙ ነገር አለ ወገኖች። በማጉረምረም ውስጥ ምንም ነገር አይገኝም። በማጉረምረም ውስጥ እግዚአብሔርን ወደኛ እንዳይመጣ እናደርገዋለን። መገኘቱን እናጣለን በማጉረምረማችን። በምስጋና ውስጥ ግን የእግዚአብሔርን መገኘት እናመጣለን። አንዱ በምስጋና ውስጥ የምናደርገው ነገር ቢኖር እግዚአብሔርን በሕይወታችን እንዲገኝ እናደርገዋለን። በምንም ሁኔታ ውስጥ ብንሆን ስናመሰግን እግዚአብሔር ከኛ ጋር የሚያጽናና መንፈሱ ከኛ ጋር ይሆናል። ንጉሱ ሰለሞን አዲሱን ቤተ መቅደስ ከሰራ በኋላ ታቦቱ ከነበረበት ድንኳን ታቦቱን አውጥቶ ወዳሰራው ወደዚህ አዲሱ ቤተ መቅደስ ሲወስደው እሱና የእስራኤል ማህበር ሁሉ ከብዛታቸው የተነሳ የማይቆጠሩትንና የማይመጠኑትን በጎችንና በሬዎችን ይሰዉ ነበረ። በጣም extravagant የሆነ አምልኮ ያመልኩ ነበረ። በእግዚአብሔር ፊት በጣም የከበረ አምልኮ ያመልኩ ነበረ። ደስ ተሰኝተው ነበረ። እግዚአብሔርም በአምልኳቸው ደስ ስለተሰኘ እግዚአብሔር ሰለሞን ያሰራውን ቤተ መቅደስ በክብሩ ሞላው። የእግዚአብሔርም ክብር የእግዚአብሔርን ቤት ሞልቶት ነበርና ካህናት ከደመናው የተነሳ ለማገልገል ይቆሙ ዘንድ አልቻሉም ይላል። ክብር ለስሙ ይሁን። ወገኖቼ፣ በሕይወታችን እግዚአብሔርን ስናመሰግን ከነገሮች በላይ የሚያኖር የእግዚአብሔር ክብር ይመጣል። ከሁኔታዎች በላይ የሚያኖር የእግዚአብሔር መገኘት ይመጣል። ከችግሮቻችን በላይ ከፍ አድርጎ የሚያኖር የእግዚአብሔር ክብር በሕይወታችን ይመጣል። ስናመሰግን በሕይወታችን የሚሆነው ይሄ ነው። ሰለሞን በዚህ ጊዜ የእስራኤል ጉባኤ ሁሉ እያየው በእግዚአብሔር መሠዊያ ፊት ቆሞ እጆቹን ወደ ላይ ዘርግቶ እግዚአብሔርን አመሰገነ። ብዙ ጊዜ ነገስታት ይሄንን አያደርጉም። በተለይ በጉባኤ ፊት ተንበርክከው እጃቸውን አንስተው ወደ አምላክ መጸለይ ትንሽ ለነሱ አስቸጋሪ ነው፣ ከዳዊት በስተቀር። ዳዊት ነፍስ አይቀርለትም ነበር እግዚአብሔርን ሲያመልክ። በአንድ ወቅት ሜልኮል አየችውና ናቀችው፣ ታዘበችው እና ለሜልኮል ሲመልስላት መንግስትን እኮ ከአባትሽ ወስዶ ለእኔ የሰጠኝ አምላኬ እግዚአብሔር ነው፣ ይሄንን እግዚአብሔርን ላመልከው ይገባኛል አላት። ወገኖቼ፣ ለእኔና ለእናንተ ምድራዊ መንግስት አይደለም የተዘጋጀልን፣ ሰማያዊ መንግስት ነው የተዘጋጀልን። በአብ ቀኝ ነው ያስቀመጠን። ጌታችን ኢየሱስ ክርስቶስ ከእሱ ጋር በአብ ቀኝ ነው ያስቀመጠን። መንግስትን አዘጋጅቶልናል። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔርን እናመሰግነዋለን እንጂ በምድር ስለሚሆነው ነገር ሳይሆን በሰማይ ስለተዘጋጀልን ነገር እናመሰግነዋለን እግዚአብሔርን። ስለዚህ ሰለሞን እጆቹን ዘርግቶ እግዚአብሔርን አመሰገነ። ከዛ በኋላ 22,000 በሬዎችና 120,000 በጎችን ሰዋ። ነው በጣም ባለጠጋ ነው ሰለሞን። ግን እኮ ስስትና መንቆጣቆጥ በጣም በባለጠጎች ይብሳል፣ መስጠት ይቸገራሉ አይደል? ሰለሞን ግን ሳይሰስት ነበር የሚሰዋው። 22,000 በሬዎች፣ 120,000 አስባችሁታል? It's too much አይደለ? ግን ለእግዚአብሔር ይገባዋል ብሎ ይሄን ያህል መስዋዕት አቀረበ። ይሄንን ታሪክ የምታገኙት ምዕራፍ 8፣ አንደኛ ነገሥት ምዕራፍ 8 ላይ ነው። ምዕራፍ 9 ላይ ግን እግዚአብሔር በገባኦን ለሰለሞን እንደተገለጠለት ዳግመኛ ተገለጠለት ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር ደስ አለው። በሰለሞን አምልኮ፣ በሰለሞን ምስጋና እግዚአብሔር ደስ አለውና እግዚአብሔር እንደገና ለሰለሞን ተገለጠለት። እግዚአብሔርም እንደዚህ አለው፣ በፊቴ የጸለይከውን ጸሎትህንና ልመናህን ሰምቻለሁ። ለዘላለም ስሜ በዚያ ያድር ዘንድ ይህን የሠራኸውን ቤት ቀድሻለሁ። ዓይኖቼና ልቤም በዘመኑ ሁሉ በዚያ ይሆናሉ ብሎ ተስፋን ገባለት። ክብር ለእግዚአብሔር ይሁን። እግዚአብሔር ጸሎታችንን የሚሰማው፣ እግዚአብሔር ወደኛ የሚመጣው፣ እግዚአብሔር የሚገለጥልን፣ ክብሩን በእኛ ላይ የሚያደርገው እግዚአብሔርን ከሁኔታዎች በላይ ስናመሰግነው ነው ወገኖቼ። ስለዚህ ዘመናችን የምስጋና ይሁን፣ ሕይወታችን የምስጋና ይሁን፣ ኑሯችን የምስጋና ይሁን። ከሁኔታዎች በላይ የሚያኖር የእግዚአብሔር ክብር ወደ ሕይወታችን እንዲመጣ፣ ወደ ነገሮቻችን እንዲመጣ እግዚአብሔርን በነገር ሁሉ እናመሰግነዋለን። በምስጋና ውስጥ እስራት ይፈታል። አንዳንዶቻችሁ የምን እስራት ልትሉ ትችላላችሁ። ወገኖቼ፣ ሰዎች በብዙ እስራት ውስጥ ይኖራሉ። በእግዚአብሔር ቤት ውስጥ ሆነው ነው የምላችሁ። አንዳንዱ የሱስ እስራት አለበት። የእግዚአብሔር ቃል ሲናገር በዚህ ዓለም ሳላችሁ መከራ አለባችሁ ይላል። የመከራ እስራት ያለባቸው ሰዎች አሉ። ይሄ ግን ላለማመስገናችን ምክንያት አይሆንም። ጳውሎስና ሲላስ በመንፈቀ ሌሊት እግዚአብሔርን በዜማ ያመሰግኑ ነበረ። ሐዋርያት ሥራ ምዕራፍ 16 ላይ አንዲት መንፈስ ያለባትን ሴት መንፈሱን ስላስወጡት የዚች ሴት ጌታ የነበሩ ሰዎች ትርፋቸው ስለቀረባቸው፣ በመንፈሱ አማካኝነት ያገኙት የነበረው ትርፍ ስለቀረባቸው ልብሳቸውን ገፈው በበትር ከደበደቧቸው በኋላ፣ በብዙ ከደበደቧቸው በኋላ ወደ ወህኒ ጣሏቸው። የወህኒውን ጠባቂ ደግሞ በደንብ እንዲጠብቃቸው ስለተነገረው ወደ ወህኒ ወደ ውስጠኛው ክፍል አስገብቶ በግንድ እግራቸውን ጠርቆ አስሯቸው የወህኒ ውስጠኛ ክፍል ላይ ወርውሯቸው ነበር። በመንፈቀ ሌሊት ግን ወገኖቼ የተደበደቡት ቁስል ጥዝጣዜው አለ፣ ህመሙ አለ። Painkiller አልወሰዱ፣ ተገርፈዋል። እግራቸው ደግሞ በግንድ ተጣብቆ ታስሯል። በዚህ ሁሉ ውስጥ ሁኔታ ውስጥ ሆነው ግን በመንፈቀ ሌሊት፣ በማለዳ አይደለም፣ በምሽት አይደለም፣ በቀን አይደለም፣ በመንፈቀ ሌሊት ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበር ይላል። ክብር ለእግዚአብሔር ይሁን፣ ምስጋና ይሁንልን ወገኖቼ። ከሁኔታዎች በላይ የሆነ ምስጋና፣ ከነገሮች በላይ የሆነ ምስጋና፣ ከምናልፍበት ነገር በላይ የሆነ ምስጋና ለእግዚአብሔር የምናቀርብበት ዘመን ይሁንልን ቀሪ ዘመናችን። ከዛ በኋላ ግን የሆነውን ነገር ታውቃላችሁ። ድንገት የወህኒው መሰረት እስኪናወጥ ድረስ ታላቅ የምድር መንቀጥቀጥ ሆነ። በዚያም ጊዜ ደጆቹ ሁሉ ተከፈቱ፣ የሁሉም እስራት ተፈታ ይላል። ወገኖቼ ስናመሰግን የኛ ብቻ አይደለም፣ የአካባቢያችን መፍትሄ እንሆናለን። በዙሪያችን ላሉት መፍትሄ እንሆናለን። ለጎረቤቶቻችን መፍትሄ እንሆናለን። ለጓደኞቻችን መፍትሄ እንሆናለን። ለቤተ ክርስቲያን መፍትሄ እንሆናለን። ለሀገር መፍትሄ እንሆናለን። ወሬ ከዛም ከዚህም በመቃረብ ወገኖቼ ለምንም ነገር መፍትሄ ልንሆን አንችልም። ዛሬ social media ው የሞላው በቃ ወሬ ነው። ያኛውንም ይሄኛውንም በመመልከት የምናመጣው ምንም ትርፍ የለም። ነገር ግን ወገኖቼ እግዚአብሔርን በማመስገን ግን ለብዙ ሰዎች እስራት መፈታት ምክንያት እንሆናለን። ለእኛም እስራት መፈታት ምክንያት እንሆናለን። ለአገልግሎታችን፣ ለሕይወታችን ገደብ ያበጀውን ገደባችንን፣ እንቅፋታችንን ማስወገድ እንችላለን። እግዚአብሔር የጳውሎስንና የሲላስን ምስጋና ሊቀበል ከሰማይ ወረደ። ሰማይና ምድር የማይችለው ጌታ ወደዚያች እስር ቤት ሲመጣ እስር ቤቷ ተናወጠች። ስለዚህ አይደለም እስራታቸው ሌላ ነገር ሊፈታ ይችላል። እግዚአብሔር ሲገኝ ወገኖቼ የማይፈታ ነገር የለም፣ የማይወድቅ ነገር የለም፣ የማይወድቅ እስራት የለም ወገኖቼ፣ የማይፈታ ቋጠሮ የለም። ክብር ለእግዚአብሔር ይሁን። ስለዚህ ዘመናችሁ የምስጋና ይሁን። አንዳንድ ጊዜ የምን እስራት ልንል እንችላለን። ልክ እንደ አይሁዶች ጌታ ኢየሱስ ክርስቶስ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ብሎ በነገራቸው ጊዜ አንተ የማንም ባሪያ ሆነን አናቅም፣ እንዴት ነፃ ትወጣላችሁ? እኛ የአብርሃም ልጆች ነን አሉት። የዮሐንስ ወንጌል ምዕራፍ 8 ላይ ሄዳችሁ ስታነቡ ግን እኮ በዘመኑ ሮማውያን ይገዟቸው ነበር። አባቶቻቸው ደግሞ እንደነገሯቸው እርግጠኛ ነኝ በግብፅ ለ400 ዓመት በባርነት ኖረዋል። ያንን ሁሉ ዘመን ረስተው እኛ የማንም ባሪያ ሆነን አናቅም፣ ምንም እስራት የለብንም፣ ምንም ነፃዎች ነንና እንዴት ነፃ ልትወጣላችሁ ልትለናለህ አይነት ነገር አሉት። ልክ እንደዛ አንዳንድ ጊዜ እኛም በሕይወታችን ምንም እስራት የለብንም፣ እኔ እስራት የለብኝም ልንል እንችላለን። ወገኖቼ ውስጣችሁን ከፈተሻችሁት መፈታት ያለበት እንቆቅልሽ፣ መፈታት ያለበት እስራት በሕይወታችን ሊኖር ይችላል። ያንን ደግሞ ሊፈታው የሚችለው ማንም አይደለም፣ እግዚአብሔር ብቻ ነው። እግዚአብሔር ደግሞ የሚፈታው በማጉረምረም ሳይሆን በምስጋና ውስጥ ነው። ክብር ለስሙ ይሁን። ጳውሎስ እኮ ሁልጊዜ ስለ ሁሉ አመስግኑ የሚለን ቅድም እንደነገርኳችሁ ፊልጵስዩስም ላይ በጌታ ሁልጊዜ ደስ ይበላችሁ የሚለን በተመቸ ሁኔታ ውስጥ ሆኖ አይደለም፣ በተደላደለ ቤት ውስጥ ሆኖ አይደለም፣ በእስር ቤት ሆኖ ነው። በሮም እስር ቤት ጳውሎስ ታስሮ የነበረበትን እስር ቤት አይታችሁ የምታውቁ ካላችሁ በጣም the most uncomfortable የሆነ ቦታ ነው። ያውም በዛ ዘመን ማለት ነው። በዛ ውስጥ ሆኖ ግን እሱ በተደላደለ ስፍራ ያሉትን የኤፌሶንንና የፊልጵስዩስን ሰዎች በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ ይላቸዋል። የኤፌሶንን ሰዎች ደግሞ ሁልጊዜ ስለ ሁሉ አመስግኑ ይላቸዋል። እኛ እኮ በቃ የሆነች ሙቅ ውሃዋ ወይንም ደግሞ ማሞቂያው ከተበላሸብን በጣም disappointed ነው የምንሆነው። ማጉረምረም ውስጥ ነው የምንገባው። ሌላውን ትልቁን ነገር ተዉትና ወገኖቼ፣ እግዚአብሔር አምላክ ዛሬ ከዚህ ነገር እንድንወጣ ይፈልጋል። ዘመናችንን መዋጀት ይፈልጋል እግዚአብሔር። ዘመናችንን የሚዋጀው ደግሞ በምስጋና መንፈስ ውስጥ ስንሆን ነው። ማመስገን ስንጀምር ነው። ዛሬ ነግራችኋለሁ፣ መልእክቴ አንድ ነው። አመስግኑት፣ እግዚአብሔር ነገራችሁን ይፈታል። ክብር ለእግዚአብሔር ይሁን። በምስጋና ውስጥ ድል አለ። ኢዮሳፍጥ በሶስት ነገስታት በተከበበ ጊዜ፣ የሞዓብ፣ የአሞንና የምዑናውያን በከበቡት ጊዜ ወረኞች መጥተው ተከበሃል ብለው ነገሩት። ኢዮሳፍጥም ፈራ፣ እግዚአብሔርንም ሊፈልግ ፊቱን አቀና፣ በይሁዳም ሁሉ ጾም አወጀ ይላል። በጣም አስተዋይ ንጉሥ ነው። ይገርማል። እንዴት አድርጌ ብዋጋ፣ እንዴት ባደርግ፣ ወይንም ደግሞ የትኛው መንግስት ጋር ብተባበር እነዚህን መንግስታት ማሸነፍ እችላለሁ ወደሚል calculation አይደለም የገባው። ማሸነፍ ወደሚችለው፣ ድል የእሱ ወደሆነ ወደ አምላክ ወደ እግዚአብሔር ጸለየ። የይሁዳንም ፊት ሁሉ ደግሞ ወደ እግዚአብሔር እንዲያዞሩ አደረገ። ክብር ለስሙ ይሁን። እንዲህ ይሁንልን ወገኖቼ። በአጣብቂኝ ነገር ውስጥ ስንገባ፣ በነገሮች ስንከበብ፣ በሁኔታዎች ስንከበብ በአእምሯችን መፍትሄ ከማሰብ ይልቅ መጀመሪያ ወደ እግዚአብሔር ፊት መውደቅ ወገኖቼ፣ እሱ የመፍትሄው መጀመሪያ ነው። አምላካችን ሆይ አለ፣ ይሄንን የመጣብንን ታላቅ ወገን እንቃወም ዘንድ አንችልም፣ የምናደርገውንም አናውቅም፣ ነገር ግን ዓይኖቻችን ወደ አንተ ናቸው ብሎ ጸለየ። እግዚአብሔር ደስ የተሰኘ ይመስላል ፊቱን ስለፈለጉ። ስለዚህ መልእክተኛ ላከባቸው። ነቢይ ላከና ይሄ ሰልፍ የእናንተ አይደለም አላቸው። ይሄንን ጦርነት የምትዋጉት እናንተ አይደላችሁም። እናንተ ዝም ብላችሁ ትቆማላችሁ፣ ነገር ግን ውጊያውን እኔ እዋጋዋለሁ፣ ጦርነቱን እኔ እዋጋላችኋለሁ አለ። ክብር ለእግዚአብሔር ይሁን። እኛ ስናመሰግን፣ እኛ የእሱን ፊት ስንፈልግ፣ እኛ እግዚአብሔር አምላካችንን ስናመሰግን የእኛን ጦርነት እሱ ይዋጋል፣ የእኛን ውጊያ እሱ ይዋጋል። በህይወታችን ጦርነት ሊኖርብን ይችላል። በህይወታችን ውጊያ ሊኖርብን ይችላል። ወገኖቼ፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያችሁን ይዞራል እንደሚል ዙሪያችንን የሚዞር ጠላት አለን። ነገር ግን እግዚአብሔርን ስናመሰግን ደግሞ እግዚአብሔር አምላክ ቅጥር ይሆናል በዙሪያችን። ስለዚህ ጠላት አያገኘንም። የእግዚአብሔር ቃል የሰው ህይወት ብርቱ ሰልፍ ነው ይላል። በትዳራችን ሰልፍ፣ በልጆቻችን ሰልፍ፣ በስራችን ሰልፍ፣ በአገልግሎታችን ሰልፍ፣ በቤት ሰልፍ፣ በአደባባይ፣ በሁሉ አቅጣጫ ሰልፍ ሊኖርብን ይችላል። እግዚአብሔርን ግን የምናመሰግነው በህይወታችን ሰልፍ ወይንም ጦርነት ስለሌለ ሳይሆን እግዚአብሔር ስለኛ ስለሚዋጋ፣ ያለፍነውን ዘመን እግዚአብሔር ተዋግቶ እንዳሻገረን መጪውንም ዘመናችንን መጪውንም ጦርነታችንን ተዋግቶ የድል ባለቤት ስለሚያደርገን ነው እግዚአብሔርን የምናመሰግነው። ኢዮሳፍጥ መልእክት በመጣ ጊዜ እናንተ አትዋጉም፣ ይሄ ጦርነት የኔ ነው፣ እኔ እዋጋለሁ ባላቸው ጊዜ ጦርነቱ still እያለ፣ ተከበው እያለ እግዚአብሔር ለማመስገን ዝግጅት አደረጉ። ኢዮሳፍጥም በምድር ላይ ተደፍቶ ይሁዳም ሁሉ በኢየሩሳሌምም የሚኖሩ በእግዚአብሔር ፊት ወደቁ፣ ለእግዚአብሔርም ሰገዱ ይልና ሌዋውያንም የቀዓት ልጆችና የቆሬም ልጆች የእስራኤልን አምላክ እግዚአብሔርን በእጅግ ታላቅ ድምፅ ያመሰግኑት ዘንድ ቆሙ ይላል። እነዚህ ሌዋውያን፣ የቀዓት ልጆች፣ የቆሬ ልጆች፣ ኢዮሳፍጥም ራሱ የይሁዳም ሕዝብ በሙሉ እግዚአብሔርን ያመሰገኑት ጦርነቱን ስላሸነፉ ሳይሆን እግዚአብሔር እዋጋለሁ ስላለ፣ ተስፋ ስለሰጣቸው እግዚአብሔርን ማመስገን ጀመሩ። እንዲያውም ንጉሱ ምን አደረገ? ከሽማግሌዎች ጋር ተማክሮ ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑት የሚሉትን ጌጠኛ ልብስ ለብሰው የሚያመሰግኑትን ለእግዚአብሔርም የሚዘምሩትን መዘምራንን አቆመ ይላል። ዝማሬውንና ምስጋናውንም በጀመሩ ጊዜ ይሁዳን ሊወጉ በመጡት በአሞንና በሞዓብ ልጆች በሴይርም ተራራ ሰዎች ላይ እግዚአብሔር ድብቅን ጦር አመጣባቸው፣ እነርሱም ተመቱ ይላል። ክብር ለስሙ ይሁን። ወገኖቼ፣ ምስጋናችን ጠላቶቻችንን ከዙሪያችን እንዲመቱ ያደርጋቸዋል። የከበበንን ነገር ማስወገድ የሚችለው የኔና የእናንተ ምስጋና ነው። የአንደበታችን ፍሬ ነው። የምስጋናችን ምንጭ ደግሞ በእግዚአብሔር ያለን እምነት እንጂ የሁኔታዎች ለውጥ አይደለም። ጌታ ቅርብ ነው ይላል የእግዚአብሔር ቃል። ጌታ ቅርብ ነው። ክብር ለስሙ ይሁን። ጌታ ወገኖቼ ቅርብ ነው። ከእስትንፋሳችን ይልቅ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ ነው ያለው እግዚአብሔር። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር። ነገሮች እኮ still አሉ። የሚያውከን ነገር still ሊኖር ይችላል። የከበበን ነገር still እያለ፣ ነገር ግን ወደ እግዚአብሔር ፊት እየጸለይን፣ በጸሎትና በምልጃ ወደ እግዚአብሔር ፊት እየቀረብን፣ ምስጋናን ጨምረን ልመናችንን ለእግዚአብሔር እናቀርባለን። ያን ጊዜ እግዚአብሔር መፍትሄን ይዞ ይመጣል። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም፣ ከሁኔታዎች በላይ የሆነ የእግዚአብሔር ሰላም፣ ከነገሮች በላይ የሆነ የእግዚአብሔር ሰላም፣ ከከበበን በላይ የሆነ የእግዚአብሔር ሰላም ወደ ሕይወታችን ይመጣል። ክብር ለእግዚአብሔር ይሁን። በምስጋናችን ወገኖቼ እግዚአብሔር ይከብራል። እግዚአብሔርን ማመስገን ትፈልጋላችሁ? አንዳንድ ጊዜ እግዚአብሔር አከብርሃለሁ፣ እግዚአብሔር በሕይወቴ ክበር፣ ክብርህ በሕይወቴ ይገለጥ እንላለን። አንዱ እግዚአብሔርን የምናከብርበት ክብሩም ደግሞ በሕይወታችን የሚገለጥበት መንገድ ምስጋና ይባላል። ምስጋናን የሚሰዋ ያከብረኛል ነው የሚለው። እግዚአብሔርን የምናከብረው ደግሞ ፈቃዱን በማድረግ ነው። ስለዚህ እግዚአብሔር ፈቃዱ እንድናመሰግነው ከሆነ፣ ቅድም አንደኛ ተሰሎንቄም ላይ እንዳነበብኩላችሁ በሁሉ አመስግኑ፣ ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና እንደሚል የእግዚአብሔር ቃል፣ ማመስገናችን የእግዚአብሔር ፈቃድ ስለሆነ ፈቃዱን ስናደርግ ደግሞ እግዚአብሔር ደስ ይለዋል። እግዚአብሔር ይከብራል። እግዚአብሔርን የምናከብረው in fact እግዚአብሔርን ብቻ ሳይሆን ሰዎችንም እኮ ደስ የምናሰኘው የምናከብራቸው እኮ ፈቃዳችንን ሳይሆን ፈቃዱን ስናደርግ ነው። ዛሬ እኮ በቤተ ክርስቲያን በዘመናችን የሞሉት ፈቃዳቸውን እንጂ ፈቃዱን የሚያደርጉ አይደሉም። ቅድም በጨረፍታም ወደ መጨረሻ አካባቢ መደምደሚያው ላይ ሲነገር ሰምቻለሁ። ፈቃዳቸውን የሚያደርጉ በቃ ሞልተዋል በእግዚአብሔር ቤት ውስጥ። ወገኖች፣ እግዚአብሔር ግን የእግዚአብሔርን ፈቃድ የሚያደርጉ እንጂ ፈቃዳቸውን የሚያደርጉ አይደለም የሚፈልገው። ፈቃዱን በማድረጋችን እግዚአብሔርን ደስ እናሰኘዋለን። ጌታችን ኢየሱስ ክርስቶስ ሲናገር ምንድን ነው ያለው? ፈቃዱን ላደርግ ወርጃለሁ ነው ያለው። ስለዚህ ፈቃዱን አደርጋለሁ ነው። እኔና እናንተም ወገኖቼ ፈቃዱን ልናደርግ ይገባል። ፈቃዱ ደግሞ እንድናመሰግነው ነው። በምስጋና ውስጥ ደግሞ እግዚአብሔር ይከብራል። ስለዚህ እግዚአብሔርን ሁል ጊዜ እባርከዋለሁ፣ ምስጋናውም ዘወትር ባፌ ነው እንዳለ ዳዊት፣ እኛም ደግሞ ሁል ጊዜ እግዚአብሔርን እንባርከው፣ ምስጋናችን ዘወትር በአፋችን ውስጥ ይሁን። ክብር ለአምላካችን ይሁን። ሌላኛው በምስጋና የእግዚአብሔር ማዳን ይገለጣል። ቅድም የነገርኳችሁ ድል አለ ነው። ይሄኛው ደግሞ የእግዚአብሔር ማዳን ይገለጣል። ምስጋናን የሚሰዋ ያከብረኛል ብሎ የእግዚአብሔርን ማዳን ለእርሱ የማሳይበት መንገድ በዚህ አለ ይላል። የሚገርም ነው። ደህንነት ወገኖቼ ከእግዚአብሔር ዘንድ ነው። ወደ ተርሴስ ይኮበልል የነበረው ዮናስ በዓሣ ነባሪ ሆድ ውስጥ ሆኖ እግዚአብሔርን ያመሰግን ነበር። ይገርማል። በጣም strange የሆነ ነብይ ነው። እግዚአብሔርን አልታዘዝም ብሎ አቅጣጫ ቀይሮ በሌላ መርከብ ሲኮበልል የነበረው ዮናስ አሳ ነባሪ ከዋጠው በኋላ በአሳ ነባሪ ውስጥ ሆኖ እግዚአብሔርን ያመሰግናል። አስባችሁታል ምን አይነት ሁኔታ ውስጥ ሆኖ ያመሰግን እንደነበረ? ቁጥር 10 ላይ፣ ዮናስ 2 ቁጥር 10 ላይ እኔ ግን በምስጋና ቃል እሰዋልሃለሁ የተሳልኩትንም እከፍላለሁ እያለ ወደ እግዚአብሔር ይጸልያል። እግዚአብሔርን ያመሰግናል። የሚገርም ነው። ምናልባት እኮ ያለበት የአሳ ነባሪ ሆድ ውስጥ ሌላ እሱን የሚያካክሉ ሌሎች አሶች፣ የተዋጡ አሶች፣ ሌላ እንስሳት፣ በውሃ ውስጥ የሚንቀሳቀሱ ሌላ ብዙ ነገሮች ሊኖሩ ይችላሉ። ምናልባትም digest እየሆኑ ያሉ፣ ዮናስ ብቻ ነው እዛ ውስጥ አልፈጭ ብሎ ለዛ አሳ እያስቸገረ የነበረው ይመስለኛል። እና በዛ ውስጥ ሆኖ ለመተንፈስ በጣም የማይመች ነው የአሳው ሆድ። ምናልባት ለመተንፈሻ የምትሆን ትልቅ ትንሽ ስፍራ ፈልጎ ሊሆን ይችላል ዮናስ ቁጭ ብሎ ይጸልይ የነበረው። እና ደህንነት ከእግዚአብሔር ዘንድ ነው ይላል። በምስጋና ቃል ሰዋለሁ፣ የተሳልኩትንም እከፍላለሁ። ደህንነት ከእግዚአብሔር ዘንድ ነው። እግዚአብሔርንም አሳውን አዘዘው ይላል። እርሱም ዮናስን በየብስ ላይ ተፋው። ወገኖቼ፣ እግዚአብሔር አምላክ ከሰማይ ትእዛዝን ያወጣል። እናንተን የዋጣችሁን ነገር እንዲተፋው። በብዙ ነገር ተውጠናል እኮ፣ በነገሮች ተውጠናል፣ በቴክኖሎጂ ተውጠናል።
ግን ያንን የዋጠንን ነገር ግን ከዋጠን ነገር ግን እንዲተፋን የሚያደርገው እግዚአብሔር ነው። እግዚአብሔርም ዓሣውን አዘዘው፣ እርሱም ዮናስን በየብስ ላይ ተፋው። ለምን በውሃ ላይ አልተፋው? ምናልባት በውሃ ላይ ቢተፋው ሊሞት ይችላል ዮናስ። ግን እግዚአብሔር አምላክ ዮናስን ማትረፍ ስለፈለገ ዓሣውን የብስ ላይ እንዲተፋ ነው ያደረገው። ክብር ለስሙ ይሁን። አምላካችን የደህንነት አምላክ ነው። ከሞት መውጣትም ከእግዚአብሔር ዘንድ ነው ይላል እግዚአብሔር ቃል። ደህንነት ከአምላካችን ከእግዚአብሔር ነው። ስናመሰግን ባለንበት ሁኔታ ውስጥ ሆነን ወገኖቼ በብዙ ነገር ውስጥ ልታልፉ ትችላላችሁ። በብዙ አስቸጋሪ ሁኔታ ውስጥ ልትኖሩ ትችላላችሁ። ነገር ግን ባላችሁበት ሁኔታ ውስጥ ሆኖ ዛሬ የምነግራችሁ የምትሰሙኝን ሁሉ የምነግራችሁ ማመስገን ጀምሩ። እግዚአብሔር ደግሞ ነገራችሁን መለወጥ ይጀምራል። ይሄ ለዓመታችሁ ለ2022 መልእክት ይሁናችሁ። በምስጋና መሻገር ይሁንላችሁ። በምስጋና መዳን ይሁንላችሁ። ሃሌሉያ። ሌላ ልጨምራላችሁ። በምስጋና ምርኮ ይመለሳል። ኢዮብ ክርክር ነበረው፣ ግን መጨረሻ ላይ እግዚአብሔር ሲገለጥለት ለእግዚአብሔር እንዲህ አለ፣ ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህም ይከለከል ዘንድ ከቶ እንደማይቻል አወቅሁ። ያለ እውቀት ምክርን የሚሰውር ማን ነው? ስለዚህ እኔ የማላስተውለውን የማላውቀውንም ድንቅ ነገር ተናግሬአለሁ። እባክህ ስማኝ፣ እኔም ልናገር፣ እጠይቅህም አለሁ፣ አንተም ተናገር። መስማት በጆሮዬ በመስማት ሰምቼ ነበርኩ፣ አሁን ግን ዓይኔ አየችህ ብሎ ከነበረበት የማጉረምረም ሕይወት ከነበረበት ጥያቄ ወጥቶ እግዚአብሔርን ማመስገን ሲጀምር እግዚአብሔር ምርኮውን መለሰለት። ምናልባት የኢዮብን መጽሐፍ ብታጠኑት የኢዮብ ጥያቄው ከእግዚአብሔር ጋር አይደለም። እኔ እንደሚመስለኝ የባልንጀሮቹ ንቀት ነው በጣም ልቡን ያቆስለው የነበረው። ስለዚህ እግዚአብሔር ምን አለ? ባልንጀሮቹን እነ ኤልፋዝን እኔ እናንተን ጸሎት አልሰማም አላቸው። ነገር ግን ባሪያዬን ኢዮብን እሰማዋለሁና ሂዱ፣ መስዋዕት ይዛችሁ ሂዱና እሱ ይጸልይላችሁ አላቸው። ለኢዮብ ምርኮውን መለሰለት ሲባል ክብሩን restore ከማድረግ ይሄ የቆሰለውን ልቡን ከማከም ነው እግዚአብሔር የጀመረው። ከዚያ በኋላ እስትንፋሱን ሁሉ ጠልተውት የነበሩት ወዳጆቹ ስጦታ ይዘውለት መጡ። ልጆችን እግዚአብሔር ሰጠው፣ ሀብቱን መለሰለት፣ ክብሩን መለሰለት፣ restore አደረገው እግዚአብሔር። ወገኖቼ በምስጋና ውስጥ እግዚአብሔር ምርኳችሁን ይመልሳል። ተወሰደብን የምትሉትን ነገር እግዚአብሔር በእጥፍ መመለስ የሚችለው በምስጋና ውስጥ ስትሆኑ ነው። ይወሰድ ይሁን፣ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ እግዚአብሔር ይመስገን ስትሉ እግዚአብሔር የተሻለን ነገር ይሰጣችኋል። እና አንዱ እግዚአብሔር የሚያደርገው ነገር ወገኖቼ ምርኮን መመለስ ነው። ስለዚህ እግዚአብሔርን አመስግኑት። ዳዊት መዝሙር 150 ላይ ሃሌሉያ፣ እግዚአብሔርን በመቅደሱ አመስግኑት፣ በኃይሉ ጠፈር አመስግኑት፣ በችሎቱ አመስግኑት፣ በታላቅነቱ ብዛት አመስግኑት፣ በመለከት ድምፅ አመስግኑት፣ በበገና በመሰንቆ አመስግኑት፣ በከበሮ በዘፈን አመስግኑት፣ በአውታርና በእምቢልታ አመስግኑት፣ ድምፁ መልካም በሆነ በጸናጽል አመስግኑት፣ እልልታ ባለው ጸናጽል አመስግኑት። እስትንፋስ ያለው ሁሉ እግዚአብሔርን ያመስግን፣ ሃሌሉያ ይላል። ዛሬም እላችኋለሁ እስትንፋስ ያለው ሁሉ እግዚአብሔርን ያመስግን። ዘመናችሁ የምስጋና ይሁን፣ ሕይወታችሁ የምስጋና ይሁን፣ ኑሯችሁ የምስጋና ይሁን። ይሄንን ያለንበትን ዘመን የምንዋጀው፣ ይሄንን ያለንበትን ዘመን የምናልፈው፣ ለእንቆቅልሾቻችን መፍትሄ የምናገኘው በምስጋና ውስጥ መኖር ስንጀምር ብቻ ነው። ስለዚህ ቀሪው ዘመናችን የምስጋና ይሁን። እግዚአብሔር እኮ የስጦታዎች ሁሉ መጨረሻ የሆነውን ስጦታ ነው የሰጠን፣ ልጁን ኢየሱስ ክርስቶስን፣ ሕይወትን ነው የሰጠን እኮ። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ አለ ጳውሎስ። በመንፈሳዊ በረከት ሁሉ የባረከን፣ በሰማያዊ ስፍራ፣ ያውንም በምድራዊ አይደለም፣ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ለምን ቢባል በፊቱ ቅዱሳንና ነውር የሌለን እንሆን ዘንድ አስቀድሞ ወሰነን፣ ልጆች አደረገን፣ በደሙ ዋጀን፣ ከኃጢአታችን ነፃ ወጣን፣ ርስትን ሰጥተን፣ ለርስቱ መያዣ የሚሆንን ደግሞ በመንፈስ ቅዱስ ማህተም አተመን፣ መንፈሱን ሰጠን። ስለዚህ እግዚአብሔርን እናመሰግነዋለን። ዘመናችን የምስጋና ይሁን። መልእክቴ ይሄ ነው። ይህንን ዘመን የምንሻገረው በማጉረምረም አይደለም፣ በምስጋና ነው። እስራኤላውያን ከግብፅ ወጥተው የኤርትራን ባህር ከተሻገሩ በኋላ እግዚአብሔር ለአባቶቻቸው የገባላቸውን የተስፋይቱን ምድር ለመውረስ የ40 ቀን መንገድ ነበር የሚቀራቸው። ግን ምድሪቱን እንዲሰልሉ ሰዎች ተልከው፣ ከየነገዱ አንዳንድ ሰው ተልከው በተመለሱ ጊዜ ከሁለቱ በስተቀር 10ሩ የሕዝቡን ልብ የሚያዝል ነገር ተናገሩ። በፍጹም አይሆንም፣ በምድሪቱ ያሉ ሰዎች በጣም ረዣዥሞች ናቸው፣ እኛ በእነሱ ፊት እንዳንበጣ ነን አሉ እና ሕዝቡን አሳመጹት። ከዚህ የተነሳ ሕዝቡ መሪ መርጠን ወደ ግብፅ እንመለስ የሚል ሐሳብ አሰቡ። እግዚአብሔር በዚህ በጣም አዘነ። ስለዚህ በ40 ቀን የሚገቡትን መንገድ 40 ዓመት አደረገባቸው። ምክንያቱም ሕይወታቸው በማጉረምረም የተሞላ ስለነበረ። ወገኖቼ የኔና የእናንተ ሕይወትም ከማጉረምረም ሕይወት ይውጣና ወደ ምስጋና ሕይወት ስንገባ ያን ጊዜ ወደ ተስፋችን ፈጥነን እንገባለን። እግዚአብሔር ወዳሰበልን ነገር ፈጥነን እንገባለን። በሕይወት የመኖራችን ምክንያቱ ዓላማው ወገኖቼ እግዚአብሔር በሕይወታችን ዓላማ ስላለው ነው፣ ስራ ስላለው ነው ወገኖች፣ ሌላ ለምንም አይደለም። እግዚአብሔር በእኔና በእናንተ ሕይወት ዓላማ አለው፣ ስራ አለው። ያንን ግን ዓላማውን ያንን ግን ስራውን መፈጸም የሚችለው እኔና እናንተ ማመስገን ስንጀምር ወደ ምስጋና ሕይወት ስንገባ ነው። ዛሬ ነግራችኋለሁ፣ ሕይወታችሁ ከዚች ሰዓት ጀምሮ የምስጋና ይሁንላችሁ። ነገሮቻችሁ መለወጥ ይጀምራሉ። ክብር ለአምላካችን ለእግዚአብሔር ይሁን። መልእክቴ ይሄ ነው።